ለሀገሪቱ የውጭ ምንዛሬ ዋነኛ ምንጭ የሆነውን የቡና ምርት ውጤታማነትን ለማረጋገጥ እንደ ሀገር በተወሰደው ዘርፉን የማሻሻል ስራ ለውጥ መታየቱን የገለጹት የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ቡናና ሻይ ባለስልጣን ዋና ዳይሬክተር አቶ አስራት መኩሪያም፣ በተለይ በዘርፉ ማነቆ የሆነውን ጥራትና የግብይት ሰንሰለትን ለማሻሻል ከተናጠል ይልቅ በጋራ ቅንጅት መስራት ይገባል ብለዋል።
ይሄ የሀገር ሀብት ነው። ከፍተኛ የውጭ ምንዛሪ የሚገኝበት ነው። ስለዚህ ለአገርም የራሱ ኃላፊነት አለበት ማለት ነው። ስለዚህ ከዚህ አኳያ የተደረጉ ለውጦች አሉ። በቡናው ሴክተር ውስጥ ባለፉት ዓመታት የነበሩ አሰራሮች የየራሳቸው የሆነ ውጤት አላቸው። የየራሳቸው የሆነ ጉድለት ደግሞ ነበረባቸው። በብዛት ደግሞ ወደ ውጭ ምርቱን በመላክ የውጭ ምንዛሬ ግኝት ለማምጣት በሚያስችል መንገድ ቅኝት ተደርጎ ሪፎርም ተሰርቷል። ከዚህም ተነስቶ በርካታ ውጤቶችም እንደ ሀገር የተመዘገቡ አሉ።
ዘርፉ እንደ ዓለም በርካታ ፈተናዎች የሚያጋጥሙበት በመሆኑ ከተለመደው አሰራር በመላቀቅ ለተወዳዳሪነት መዘጋጀት እንደሚገባም ጠቁመዋል። ዘርፉን ውጤታማ ለማድረግ በጋራ መስራት በማስፈለጉ በማህበር ተደራጅተናል ያሉት የኢትዮጵያ ብሔራዊ የቡና ማህበር ስራ አስፈጻሚና የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ቡና አምራቾችና አቅራቢዎች ማህበር ፕሬዝዳንት አቶ ዝናቡ አባመጫና የማህበሩ ቦርድ አባልና የኢትዮጵያ ቡና አምራቾችና ላኪዎች ፕሬዝዳንት አቶ መስፍን ጣብሳ፣ ይህም በዘርፉ የሚስተዋሉ ችግሮችን በጋራ ለመለየትና አቅጣጫ ለማስቀመጥ አስችሏል ብለዋል።
የተመሰረተበት ዋናው ዓላማ በቡና እሴት ሰንሰለት ወይም ቡናን ከማምረት አምራቹ አለ፣ አቅራቢ አለ፣ አቀናባሪ አለ፣ ላኪ አለ፣ ቆይ አለ። እነዚህ ናቸው የዘርፉ ቀጥታ ተዋናይ የሚባሉት። እነዚህን አንድ ላይ በማሰባሰብ የቡና ኢንዱስትሪው ስራ፣ የቡና ጥራት ችግር፣ የቡና ምርትና ምርታማነት ችግሮች የሚፈቱበት፣ ኢንዱስትሪው ስራ የሚሰላጥበትን ስራ በማስተባበር እነዚህም ማህበራት በማቀናጀት ለመስራት ነው ዋናው ዓላማው ማለት ነው።
በተለይ ሀገሪቱ በርካታ ቡና አምራችና ላኪዎች ያሏት ብትሆንም የጥራትና የግብይት ሰንሰለት አለመዘመን እንዲሁም የምርትና ምርታማነት ችግር ማነቆ መሆኑን ገልጸዋል። ለቡና ዘርፍ ውጤታማነት ማነቆ ከሆኑ ችግሮች የጥራትና ገበያ ትስስር ዋነኛው ነው ያሉት የመድረኩ ተሳታፊ አምራች አርሶ አደሮችና አባላት መካከል አቶ መስፍን ገብሬና ሼህ ጣሃ ደም በበኩላቸው ማህበሩ ይህን ችግር ይፈታል ብለው እንደሚጠብቁ ገልጸዋል።
ሞዴል አርሶ አደር ነኝ። ስሰራ ጥሩ ነው። ቡና ለስራም ይጎዳል፣ ገበያም እስከዚህም ነው። ገበያ ባለማግኘታችን ችግር አለ። ግን ቢሆንም እኔ አቅራቢ ነጋዴ ሁኜ ፍቃድ ሲያወጣ ጥሩ አንዳንድ ነገሮችን ሰርቻለሁ።
ብዙ ማነቆች አሉ። እስካሁን የሰራንበት ስራ ውጤትን በተግባር አላየንም። ምክንያቱም ገበያ በአግባቡ አላገኘንም። ጥራትና ደረጃ ላይ፣ የተለያየ የማቴሪያል አቅርቦት ላይ፣ አንዳንድ ተግባራቶች ላይ ብዙ የጎደሉ ነገሮች በዚህ በማህበሩ ጋር በመደራጀት ብዙ ትምህርቶችንና እውቀትን በመቅሰም ለወደፊት ሰፊ ተግባር እናከናውናለን ብለን እናስባለን።
ከአባላቱ የተለያየ ተሞክሮ በመቅሰም ለተሻለ ውጤታማነት እንደሚተጉም ገልጸዋል። አስተያየት ሰጪዎቹም
ይሄ መድረክ አሁን ብዙ ስልጠና ሰጥቶናል፣ ብዙ ትምህርት ሰጥቶናል። አንደኛ እነዚህ አሁን ወደ ኋላ የሚያስቀሩ ነገሮችን ብዙ ነገሮችን ለማስቀረት አንደኛ የቡናን በጥራት እንድናዘጋጅ የገፋፋን ነገር ትልቅ ሰፊ እንትን አለው። ሁለተኛ ደግሞ አንዳንድ ጉድለቶችን መልሰን የምናስተካክልበት እንደገና አሻሽልን ትምህርት ወስደን ይህንን ሰፊ ገቢና ሰፊ አቅርቦትን እናቀርባለን ብለን በስፋት አስባለሁ ብያለሁ።
በዓለም ከ70 በላይ ሀገራት ቡናን ለዓለም ገበያ የሚያቀርቡ ሲሆን ኢትዮጵያ ከእነዚህ አምስተኛ ደረጃን ትይዛለች። ከዚህም 33% የውጭ ምንዛሬ የምታገኝ ሲሆን የሀገሪቱ አንድ ሶስተኛው የውጭ ምንዛሬ ምንጭ ቡና መሆኑን በመድረኩ የቀረበው ጥናት ያመላክታል። በመድረኩም የክልል ከፍተኛ አመራሮች፣ የኢትዮጵያ ብሔራዊ ቡና ማህበር ስራ አስፈጻሚዎችና ቦርድ አባላት፣ ቡና አምራቾች፣ አቅራቢዎችና ላኪዎች እንዲሁም የሚመለከታቸው ባለድርሻ አካላት ተሳትፈዋል።